ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ዲያን ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። በቅድሚያም የትግራይ ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ ድንበሮች አካባቢ የሚንቀሳቀሰው ታጣቂ ኃይል ከስምረት ፓርቲ አመራር ድጋፍ ያገኛል በማለት ወንጅሏል። ቢሮ የዚሁ ቡድን ታጣቂዎች ምላዛት በተባለ ቦታ ላይ በትግራይ ታጣቂዎች ላይ ረቡዕ ዕለት በፈጸሙት የሽብር ጥቃት አንድ የክልሉ ታጣቂ ኃይል አባል ተገድሏል ብለዋል። ቢሮ ቡድኑ በውጭ ኃይሎች የገንዘብ ድጋፍ ይደረግለታል ያለ ሲሆን ድጋፍ ያደርጋሉ ያላቸውን የውጭ አካላት ግን ስም አልጠቀሰም። የአፋር ክልላዊ መንግስት የትግራይና አፋር ህዝቦች ግንኙነት ከሚጎዳና ያልተፈለገ ውጥረት ከመፍጠር ድርጊቱ እንዲቆጠብ ጠይቋል። የስምረት ፓርቲ ከፍተኛ አመራር ጌታቸው ረዳ በበኩላቸው ስምረት ታጣቂ ኃይል ሆነ ገንዘብ የለውም በማለት ክሱን አስተባብሯል። ጌታቸው ይልቁንም የክልሉ ጸጥታ ቢሮ የትግራይን ህልውና አደጋ ላይ የሚጥል የውንጀላ መረብ አካል ነው በማለትም ወንጅለዋል። የትግራይ ክልል ጊዜያዊ አስተዳደር ህወሓትና የተለያዩ አካላት በሰሜን ጦርነት የተናጋው ህገ መንግስታዊ ስርዓት ወደነበረበት እንዲመለስና በኃይል የተያዙ ግዛቶች እንዲለቀቁ ከሀገራዊ ምክክር ኮሚሽነሮች ጋር በተወያየበት ወቅት መጠየቃቸውን ሸገር ዘግቧል። ሆኖም ከሀገር አቀፉ ምክክር በፊት በክልሉ ውስጥ ምክክር ማድረግ ያስፈልጋል የሚል አቋም እነዚሁ አካላት እንዳንጸባረቁ ኮሚሽነሩ መናገሩን ዘገባው ጠቅሷል። የውይይቱ ተሳታፊዎች በክልሉ ያለውን ሁኔታ በሌሎች ክልሎች የተካሄደውን አይነት ምክክር ለማካሄድ ይፈቅዳል የሚል እምነት እንደሌላቸውም ተገልጿል። በውይይቱ ወቅት የተነሱ አንዳንድ ሀሳቦች ግን በኮሚሽኑ ስልጣን የሚፈቱ እንዳልሆኑ ኮሚሽኑ አስረድቷል ተብሏል። በአገሪቱ ካሉ 5000 የሲቪል ማህበረሰብ ድርጅቶች በምክክሩ እየተሳተፉ ያሉት ከ50 እንደማይበልጡ ተነገረ። ኢትዮጵያ ከሚገኙ 5000 የሲቪል ማህበረሰብ ድርጅቶች ውስጥ በሀገራዊ ምክክሩ በቋሚነት እየተሳተፉ ያሉት ከ50 እንደማይበልጡ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በፕሮግራም ልማት ዳይሬክተር አቶ ጌታነህ ሰይፉ የሲቪል ማህበረሰብ ድርጅቶች አንደኛ ዓላማ የህብረተሰብን ድምፅ መሆን ነው ብለዋል። ኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ ጀምሮ የሲቪል ማህበረሰብ ድርጅቶች እንዲሳተፉ ከማድረግ ጀምሮ በምክክር ሂደቱ የተለያዩ ስራዎችን ሲያከናውን መቆየቱን አስረድቷል። በዚሁ ረገድ የሚደረጉ ተሳትፎች ቢቀጥሉም በሚጠበቀው ልክ ነው ማለት ግን አይቻልም። አብዛኞቹ የሲቪል ማህበረሰብ ድርጅቶች ከምክክሩ ጋር በተገናኘ ህዝቡን የማንቃት ስራ ላይ እንዳልተሰማሩ ተናግሯል። አዲሱ የሶማሊያ ክልል መዋቅር በክልሉ አፋርና ኦሮሚያ ክልሎች ከሚንቀሳቀሱ ፓርቲዎች የሰላ ተቃውሞ ገጠሙ። የሶማሊያ ክልል መንግስት አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 ማዘጋጃ ቤቶችን ማዋቀሩን ተከትሎ በአፋር፣ ሶማሌና ኦሮሚያ ክልሎች የሚንቀሳቀሱ ፓርቲዎች ተቃወሙ። የሶማሊያ ክልል ኮሚኒኬሽን ቢሮ ኃላፊ መሐመድ አደም ለውጦች የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱ ገልጿል። ይሁን እንጂ አዲሱ መዋቅር በሶማሊያ ክልል ከሚንቀሳቀሱ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ ከኦሮሚያ ክልል ኦሮሞ ነጻነት ግንባር ኦነግ፣ የኦሮሚያ ፌዴራሊስት ፓርቲ ኦፌኮ እና ታጣቂ ኦሮሞ ነጻነት ሰራዊት እንዲሁም በአፋር ክልል የአፋር ህዝብ ፓርቲ ተቃውሞ ገጥሞታል። ይሁን እንጂ በሶማሊያ ክልል የሚንቀሳቀሱ አምስት ፓርቲዎች በጋራ ባወጡት መግለጫ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫ ተቃውሟል። ፓርቲዎቹ ኦፌኮ በጉዳዩ ላይ ያወጣው መግለጫ በውስጥ ጉዳይ ላይ ጣልቃ የገባ ነው በማለትም በጽኑ እንደሚያወግዙት አስታውቋል። የኤርትራ ማስታወቂያ ሚኒስቴር ፕሬዚዳንት ትራምፕ ለፕሬዚዳንት ኢሳያስ ረቡዕ ዕለት ደብዳቤ መላካቸው አስታወቀ። ሚኒስቴሩ ፕሬዚዳንት ትራምፕ የቀድሞ የአሜሪካ ፕሬዚደንት ጆ ባይደን አስተዳደር በዓለም ዙሪያ ያደረሳቸው ጉዳቶችን እንደሚቀለብሱ መግለጣቸውን ጠቅሷል። ፕሬዚዳንት ትራምፕ በአሜሪካና ኤርትራ መካከል በመከባበርና መተማመን ላይ የተመሰረተ ፍሬያማና በአፍሪካ ቀንድ ቀጠና በቀይ ባህር አካባቢ ሰላምና ብልጽግና ሊያሰፍኑ የሚችሉ እድሎችን ዙሪያ እንደገና ግንኙነት ለመመስረት አስተዳደራቸው ዝግጁ መሆኑ ገልጿል ተብሏል። የተከበራችሁ ተከታታዮቻችን የሰዓቱ ዜና እነዚህ ይመስሉ ነበር። ሰላም።